እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔር እጅ በዚህ አለ። ጌታ የተባረከ ይሁን።
አሜን።
የእግዚአብሔር መንፈስ ባለበት ምንድን ነው መጽሐፍ ቅዱስ? አርነት አለ፣ ነፃነት አለ።
ሃሌሉያ።
ሃሌሉያ።
አሜን።
ኢየሱስ የተባረከ ይሁን። ነፃነት ያለው የእግዚአብሔር መንፈስ ባለበት ነው እንጂ በነፃነት የሚኖሩ አገሮች ስላሉ አይደል። እግዚአብሔር የተባረከ ይሁን። አፍጋኒስታን ሆነ በጌታ ከሆንክ በነፃነት ትኖራለህ። ኢየሱስ ይባረክ። እና ስለ ነፃነት ሳስብ ደስ ይለኛል። መጽሐፍ ቅዱስ በነፃነት ልንኖር ክርስቶስ ነፃነት አወጣን ይላል። ግን ምን በጣም የሚያስደነግጠኝ እሱ ክፍል ምንድን ነው መሰላችሁ? ጸንታችሁ ቁሙ ይልና እንደገና በባርነት ቀንበር እንዳትያዙ ይላል። እድል አለ ነው። እንደገና ተመልሶ ባሪያ የመሆን። እነኛንም ያመኑትን አይሁድ ዮሐንስ 8 ላይ ከቁጥር 31 ጀምሮ ምንድን ነው ያላቸው? እናንተ አላቸው በቃሌ ብትኖሩ በእውነት ደቀ መዛሙርቴ ትሆናላችሁ አላቸው። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው።
አሜን።
ነፃ ማውጣችሁ እኔ ነኝ ነው የሚላቸው። ቃል በማንበብ አይደለም አላቸው። ከዘፍጥረት እስከ ሚልኪያስ መጽሐፍ በማወቅ አይደለም። ነገር ግን እኔን ብታውቁ ነፃ ትሆናላችሁ።
አሜን።
ሰይጣን በእናንተ ላይ አይገዛም።
አሜን። ሃሌሉያ።
ሃሌሉያ። እንዴት ያለ እኮ ትልቅ ሚስጥር ነው።
አሜን። Yes. ሃሌሉያ።
ነፃነት፣ ነፃነት፣ በክርስቶስ ያለ ነፃነት። ሰው እኮ አያውቀውም። ዓለም እኮ አያውቅም። በጣም ብዙ ብር ባንክ ቤት ኖሮ በባርነት የሚኖር ስንት ነው? ትልቅ ባለስልጣን ሆኖ በሺህ በሚሊዮን የሚቆጠር ህዝብ እያዘዘ እሱ ግን በመንፈስ የሚታዘዝ ባጋንንት የሚወጣ የሚገባ ስንት አለ። ነገር ግን በነፃነት እንድትኖር ክርስቶስ አንተን ነፃ አውጥቷል።
አሜን።
ሃሌሉያ።
አሜን።
እና ቀላል ነገር እንዳይመስላችሁ። የአንድ ሀገር ገዢ ሆኖ፣ ንጉሥ ሆኖ፣ prime minister ሆኖ፣ ፕሬዚደንት ሆኖ በሰይጣን ግዛት ስር ሊሆን ይችላል። መናፍስቶች ሌሊት መጥተው እንደፈለጉ ሊያደርጉት ይችላሉ። መብታቸው ነው። ባሪያ ነው በጌታ ካልሆነ። ቁጭ ብድግ ሊያደርጉት ይችላሉ። የሚገርማችሁ አንድ ጊዜ የሰማሁት ምስክርነት አለ። አንድ ፕሬዚደንት ቆይቷል፣ ከረጅም ጊዜ በፊት ነው፣ ጠፋ። የሚገርማችሁ ቤተ መንግስት እያለ ጠፋ ሰውየው። እውነተኛ ታሪክ ነው የምነግራችሁ። ጠፋ፣ ከዙፋኑ ላይ ጠፋ። ሲፈለግ የለም። ሰምታችሁ እንደው አላውቅም ይሄን ምስክርነት። ከዛ ከስንት ቀን በኋላ ተመልሶ መጣ እና ሲናገር ጥልቅ ነው የወሰዱት መናፍስቶቹ፣ ጥልቅ እና መመሪያ ሰጥተውት እንዴት ማድረግ እንዳለበት፣ እንዴት ማስተዳደር እንዳለበት ሰጥተውት ነው የመለሱት። ገባ፣ ጋርዶቹ ሳይከለክሉ ቤተ መንግስት ገብተው ሰውየውን ይዘውት ሄደዋል። ምክንያቱም እንዴት ሊከለክሉት ይችላል? መንፈስ ነው። ሃሌሉያ። ያንተ ቤት ግን ደሳሳ ጎጆ በክብር የተጠበቀ ነው። ለምን መሰለህ? የሰራዊት ጌታ እግዚአብሔር ቅጥሩ ነው።
አሜን።
መናፍስት በአንተ ላይ መብት የለውም። ነፃነት ማለት ይሄ ነው።
አሜን።
ሰው የሚመስለው አንዳንዴ ነፃነት እንደፈለገ መሆን ይመስለዋል።
ሃሌሉያ ኢየሱስ።
ነፃነት ማለት እንደፈለገ መሆን ማለት ሳይሆን ከአጋንንት ግዛት ማምለጥ ማለት ነው። እና ያመኑትንም አይሁድ ነው የሚለው። አይሁዶች ናቸው እኮ ለስንት ዘመን መጽሐፍ ሲያገላብጡ የኖሩ ናቸው። ግን አላቸው ነፃ መውጣት ከፈለጋችሁ still መጽሐፍት እያወቃችሁ፣ still የእግዚአብሔርን ቃል እያወቃችሁ በባርነት ስር ናችሁ። ነፃ መውጣት ከፈለጋችሁ ግን እውነትን እወቁ፣ ያም እውነት እኔ ነኝ፣ እሱ ነው ነፃ የሚያወጣችሁ አላቸው።
አሜን።
ሃሌሉያ። ደስ ይለኛል። እባክህ በጌታ ነፃ ወጥቻለሁ።
አሜን።
ሰይጣን እንደፈለገ ሊፈነጭብኝ ባሪያ ሊያደርገኝ አይችልም። ይልቁንም አንቺንና አንተን ጌታ አለቃ አድርጎ በሱ ላይ አስነስቷል።
አሜን።
አቤት እንዴት እኮ ታላቅ ምስጢር መሰለህ።
አሜን።
አየህ፣ በሰይጣን ባሪያ መሆን አለ። ሰይጣን አይነካኝም ሌላ ነገር ነው። በሰይጣን ላይ አለቃ መሆን ደግሞ ሌላ ነገር ነው። አንተ ግን ሶስተኛው ሰጥቶሃል። ኢየሱስ የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። ዛሬ እንግዲህ የሚቀጥለውን ክፍል ነው የምናየው። ባለፈ ጌታ ያስተማረው በጣም በመጽሐፍ ቅዱስ ውስጥ በነገራችን ላይ ጌታ ካስተማራቸው እነኚህ የተራራው ስብከት በመባል ነው የሚታወቁት። በተለይ ማቴዎስ 5፣ 6፣ 7 ላይ በደንብ ተቀምጠዋል። ዛሬም ከእሱ ጋር በተያያዘ ያለው ነው የምናየው። ከቁጥር 26 ጀምሮ ያለውን አነባለሁ። ሰዎች ሁሉ መልካም ሲናገሯችሁ ወዮላችሁ፣ አባቶቻቸው ለሐሰተኞች ነቢያት እንዲሁ ያደርጉላቸው ነበርና። ነገር ግን ለእናንተ ለምትሰሙ እላችኋለሁ። የሉቃስ ወንጌል ምዕራፍ 6 ከቁጥር 26 ጀምሮ ነው ያን እያነበብኩ ያለው። ሉቃስ ምዕራፍ 6 ከቁጥር 26። ነገር ግን ለእናንተ ለምትሰሙ እላችኋለሁ፣ ጠላቶቻችሁን ውደዱ፣ ለሚጠሏችሁም መልካም አድርጉ፣ የሚረግሟችሁን መርቁ፣ ለሚበድሏችሁ ጸልዩ። ጉንጭህን ለሚመታ ደግሞ ሁለተኛውን ስጠው፣ መጎናጸፊያህን ለሚወስድ እጀ ጠባብህን ደግሞ አትከልክለው። ለሚለምንህ ሁሉ ስጥ፣ ገንዘብን የሚወስድ እንዲመልስ አትጠይቀው። ሰዎችም ሊያደርጉላቸው እንደምትወዱ እናንተ ደግሞ እንዲሁ አድርጉላቸው። ይኸውላችሁ እንግዲህ ይሄ በአጠቃላይ ይሄ ክፍል the golden rule በመባል ይታወቃል። ወርቃማው ሕግ በመባል ነው በመጽሐፍ ቅዱስ ውስጥ የሚታወቀው። አንድ ሰው ይሄንን ክፍል ብቻ በትክክል ቢያውቅ፣ ክርስቶስን አውቆ እንደ ብዙ የመጽሐፍ ቅዱስ ክፍል ባያውቅ ይህችን ክፍል አውቆ በትክክል በተግባር ቢኖር መጽሐፍ ቅዱስን ጨረሰ ማለት ነው እና ቀላል ነገር አይደለም ማለት ነው። እሺ፣ ከቁጥር 32 ጀምሮ ያለውንም አነበዋለሁ። የሚወዷችሁንማ ብትወዱ ምን ምስጋና አላችሁ? ኃጢአተኞች ደግሞ የሚወዷቸውን ይወዳሉና። መልካም ለሚያደርጉላችሁ መልካም ብታደርጉ ምን ምስጋና አላችሁ? ኃጢአተኞች ደግሞ ያን ያደርጋሉና። እንድትወስዱባቸው ተስፋ ለምታደርጓቸው አታበድሩ፣ ምን ምስጋና አላችሁ? ኃጢአተኞች ደግሞ በትክክል እንዲቀበሉ ለኃጢአተኞች ያበድራሉ። ነገር ግን ጠላቶቻችሁ ውደዱ፣ መልካም አድርጉ፣ ምንም ተስፋ ሳታደርጉ አበድሩ፣ ዋጋችሁም ታላቅ ይሆናል፣ የልዑልም ልጆች ትሆናላችሁ። እርሱ ለማያመሰግኑ ለክፉዎችም ቸር ነውና አባታችሁ ርኅሩህ እንደሆነ ርኅሩኆች ሁኑ ይላል። ይኸውልህ ይሄ ቁልፍ የመጽሐፍ ቅዱስ ክፍል ነው። ደግሞም መልካሙ ክፍል የአንድ አማኝም መገለጫ ሊሆን የሚገባ የመጽሐፍ ቅዱስ ክፍል ነው። ቁጥር 26ን ጥቂት በሱ ላይ ተናግሬ ወደ ዋናው ነጥብ ገባለሁ። ቁጥር 26 ላይ ምንድን የሚለው? ሰዎች ሁሉ መልካም ሲናገሯችሁ ወዮላችሁ። የሚገርም ነው። ሲያመሰግኗችሁ አቤት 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 እንዳንተ ያለ ምናምን ካሏችሁ ደንግጡ ነው። ሰዎች ሁሉ ይላል። በነገራችን ላይ በምድር ላይ ሁሉንም ሰው ማስደሰት አይቻልም። እንዲያውም ምንድን ነው የሚባለው በአባባል፣ አንድ መጽሐፍ ላይ ያነበብኩት የስኬታማነትን ሁሉ ቁልፍ አላውቅም ይላል። ነገር ግን ለውድቀት ሁሉ ዋናው ነገር ግን ሰዎችን ሁሉ ለማስደሰት መሞከር ነው ይላል። ሰዎችን ሁሉ ለማስደሰት መሞከር አይቻልም። ክርስትና ደግሞ ከዚህ ለየት ባለ ሁኔታ ክርስቲያን በመሆናችሁ ብቻ የሚጠሏችሁ ሰዎች በምድር ላይ አሉ። ሌላ ታሪክ የለውም። እንደውም የእግዚአብሔር ቃል የሚለው በከንቱ ጠሉኝ ተብሎ እንደተጻፈ ነው ስለ ጌታ ሲናገር ያለ reason ለምንድን ነው የጠላው አያውቁትም፣ ግን ጠሉኝ ነው የሚለው። በከንቱ ጠሉኝ ነው የሚለው። እንደዛ በከንቱ የሚጠሉ ሰዎች የሚጠሉሽ ሰዎች በምድር ላይ አሉ። ስለዚህ በተለይ እንደ እግዚአብሔር ቃል መኖር ስትወስን፣ በትክክል የእግዚአብሔርን ሕይወት መኖር ስትጀምር ሰዎች በአንተ ደስተኛ አይሆኑም። አብዛኛው ሰው በአንተ ደስተኛ አይሆንም። ለምን መሰላችሁ ሰዎች ደስተኛ የማይሆኑት? በዓለም በምትኖሩበት ሰዓት ሌላው ሰው በእናንተ ምክንያት መኮነን አይፈልግም፣ መወቀስ አይፈልግም። ገባችሁ? አየህ፣ እዚህ ጋር አብረህ ስለፈለግከው ነገር እያወራህ፣ ስለፈለግከው ነገር እየኖርክ፣ ስለፈለግከው ነገር እንደፈለግክ እያወራህ፣ እየሰረክ፣ እያጭበረበርክ ምናምን የምትኖር ሆነ ግን አንድ ሰው እንዲህ አይነት ነገር የማያደርግ በዛ ስፍራ ካለ ራስ ምታት ነው የሚሆንበት። ሁሉ ሰው ከሆነ ችግር የለም፣ ሁሉም ነው። ስለዚህ ምንድን ነው የሚሆነው? ትጠላለህ። ለምን? ያ ለሚደረገው አመፅ፣ ለተበላሸው ኑሮ ተባባሪ አይደለም ወይም አይደለሽም።
ስለዚህ ሰዎች አንቺ ምን ይጠሉሻል። በክርስቶስ መጠላት፣ እንደ ሕጉ ኖረህ መጠላት ትክክል ነው። አሜን በሉ እስቲ።
አሜን።
እግዚአብሔር የተባረከ ይሁን። እንደ ስርዓቱ ኖረህ ስትጠላ ትክክለኛ የክርስቶስን መንገድ ተከትለሃል ማለት ነው። ጳውሎስ ደስ ይለኛል። ገላትያ ምዕራፍ 1 ቁጥር 10 ጀምሮ ሲናገር አሁን ሰውን ወይስ እግዚአብሔርን እሺ አሰኛለሁ ወይ ይላል። ሰውንም ደስ ባሰኝ የክርስቶስን ባሪያ ባልሆንኩ ይላል። ሃሌሉያ። አየህ፣ target ኤ እግዚአብሔር ደስ አለው ወይ ነው ጠዋትና ማታ። እግዚአብሔርን ሳስደስት ደስ የሚለው እሰይ ነው። ግን ሰውን ለማስደሰት ብዬ አልሰራም። ገብቷችኋል? ይሄ ሰውን ማስደሰት በሚቀጥለው በምናገርበት ሰዓት more ይብራራል። ለምንድን ነው ይሄ ሲባል አማኝ ታዲያ ሰው እያሳዘነ ኑሮ የሚል ጥያቄ ሊያስነሳ ይችላል። እንደዛ ማለት አይደለም። እንደ ክርስቶስ ሕግ እየኖርክ የሚጠሉ ሰዎች አሉ ነው እያለ ያለው። መልካምነት የማይጣፍጣቸው፣ ባለፈ ስንል እንደነበረው ሽታ ደስ የማያሰኛቸው፣ መልካሙ የክርስቶስ ሽታ በአንተ ላይ ሲሸት የሚገማቸው፣ ይሄን ስጠቀም sorry፣ በቃ የምታቅለሸልሻቸው ደስ የማይሰኙ ሰዎች በምድር ላይ አሉ። እና እነሱ ልታስተካክል አትችልም። ልታስተካክል ከሞከርክ ነው የምትሳሳተው። አንዳንድ ሰው ለሁሉ nice መሆን ይፈልጋል። ገባህ? እና እዚህም ጋር ያሉትን ማሳዘን አይፈልግም፣ እዚህም ጋር ያሉትን ማሳዘን አይፈልግም፣ እዚህም ጋር ያሉትን ማሳዘን አይፈልግም። አይቻልም። ሰው ስለሆንክ አትችልም። በመጀመሪያ ደረጃ እንደዛ አይነት ኑሮ ስትኖሩ እግዚአብሔር ማስደሰት አትችሉም። ለምን ካላችሁ መጽሐፍ ቅዱስ ኢሳይያስ ላይ ምንድን ነው የሚለው? ምዕራፍ 55 ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ ሰማይ ከምድር ከፍ ያለ ያክል እንዲሁ ከፍ ያለ ይሁ። እኔ በምኖርበት በሰማይ እንዳለው እንደዛው ነው የማስበው። እናንተ በምትኖሩበት ምድር እንደዛው ነው የምታስቡት። ሰማይና ምድር ያህል የተራራቀ ሀሳብ ነው ያለን። ምን ማለት ነው? በሌላ ነገር እኔን የሚያስደስተኝ አያስደስታችሁም። እኔ ትክክል ነው ምለው እናንተ ትክክል ነው አትሉትም። ስለዚህ ሰማይና ምድር ያለውን ያህል ርቀት አለ የሚለው በሰውና በእግዚአብሔር አስተሳሰብ። ስለዚህ አሁን በሰማይ አስተሳሰብ በሰማይ ኑሮ መኖር ስትጀምር ምድር አትቀበልህም። ምድር ደስ አይላትም። የሰማዩ መንግስት ኑሮ ነው በከፊል ኖረህ የምታሳየው። የምድር ኑሮ አጭር ነው። እዚህ የምንኖረው highlight ኡን ነው። Highlight ታውቃላችሁ? አንዳንድ ፊልም ይሰራና ጫፍ ፍንጩን ያሳያቸዋል። የሆነ በቃ ዋና ዋና የሆነች part ኧን ያሳያቸዋል። የሙሉ ፊልም ተቀንጭቦ ነው የሚያሳያችሁ። ዋናው ኑሮ እዛ ነው። ግን የእሱ ኑሮ ከፊል ኑሮ እዚህ ምድር እንኖራለን። ሃሌሉያ። እኔ ደስ የሚለኝ አሁን በዓለም ላይ ብዙ ሰው ስለ እግዚአብሔር ነገር ግድ የለውም አይደል? ግድ የለውም። ማንም ግድ የለውም። ይኸው እንግዲህ አሁን እዚህ ይህን የሚያህል በሚሊዮን የሚቆጠር ህዝብ የሚኖርበት ከተማ ላይ ነን። ስንት ቦታ ሰው ተሰብስቦ እግዚአብሔርን ያመልካል ብላችሁ ታስባላችሁ? ማንም ግድ የለውም አይደል? ግን ትንሽ ጨመቅ ያለ ነገር ሲመጣ ሰው ሁሉ ወደ እግዚአብሔር አይደል? ጨመቅ። ለምን በፊት በሰላም ቢኖሩ አይሻልም? አሁን ዜና ዛሬ አይነበርም እና አሁን ቦስተን አይታችኋል አይደል? ፍንዳታ ምናምን ተብሎ አሁን ኦባማ ነገ ለጸሎት ስርዓት ይመጣል። ገባህ? ቦስተን እዛ በጸሎት ceremony ላይ ምናምን የሚገኘው ምን ልላችሁ ነው? አሁን ብዙ ሰው ይመጣል እዛ ጸሎት ላይ ቦምብ ስለፈነዳ ገባ። በሀገር ሰላም ትዝ አይለውም። ጌታን አመሰግናለሁ። እድለኞች ናችሁ። በሀገር ሰላም ጤና ኖሯችሁ ሰርታችሁ እየወጣችሁ እየገባችሁ መብላት እየቻላችሁ የፈለጋችሁትን ማድረግ እየቻላችሁ የሰራዊት ጌታ እግዚአብሔርን ለማምለክ ቃሉን ለመስማት መጥታችሁ በዚህ በመቀመጣችሁ ጌታ ይባርካችሁ። ይህን ማመስገን አለብኝ። ለምን መሰላችሁ? እውነተኛው ህይወት ይሄ ነው። የማትጸጸቱበት ልንገራችሁ፣ በህይወታችሁ ዘመን ወደ ኋላ ስትመለከቱ የማትጸጸቱበት ህይወት ይሄ። አንድ ወንድም አንድ ጊዜ ምን አለኝ፣ እድለኛ ነህ አገልጋይ በመሆን አለኝ። እሱ ጥሩ ስራ ያለው ጥሩ ኑሮ ያለው። እንዴት ስለው እኔ እሰራለሁ፣ ግን ያንተ ያስቀናኛል አለ። እንዴት ስለው እግዚአብሔር ነው የምታገለግለው፣ እኔ ደግሞ አሁን አገልግል በምትለኝ ቦታ ሁሉ አገለግላለሁ አለኝ። ለምን ስለው በምርኩዝ ሆኜ አርጅቼ እግዚአብሔር እድሜ ከሰጠኝ ወደኋላ ዘመኔ ስመለከተው ልጸጸት አልፈልግም አለኝ። ልመልሰው በማልችልበት ዘመን ላይ ስደርስ ወደኋላ ሳየው ጌታን በማገልገሌ ደስ መሰኘት እፈልጋለሁ አለ። ደስ ይላል። በወጣትነት ይህን ማለት፣ በወጣትነት ይህን ማሰብ ለመሰለ ሚስጥር ሊገባህ ይችላል። ከተወሰነ ዓመት በኋላ በጣም ብዙ ነገር understand ልታደርግ ትችላለህ። ጌታን ነው የማገለግለው ልትል ትችላለህ። ልትመልሰው የማትችለው ግን እድሜ ይገድብሃል። ያን ጊዜ እንኳን ሰዎችን ልትረዳ አንተ ራስህ የምትረዳ ነህ። አልጋ ላይ ሆነ ቢገባ ምን ያደርግልሃል? ዛሬ ከገባህ ወገብህን እንደ ጥሩ ሯጭ ታጥቀህ ለሱ ትሮጣለህ። በትህትና እግዚአብሔርን በመፍራት ቤቱን ታገለግላለህ። እግዚአብሔር የተባረከ።
አሜን።
እና ወገኖቼ ሰዎች ጥሩ ጥሩ ስለተናገሯችሁ እግዚአብሔር ከእናንተ ጋር አለ ማለት አይደለም። በትክክለኛው ወንጌል ስትኖሩ ዓለም ይጠላችኋል። ለዚህ ነው ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 2 ጀምሮ ጳውሎስ ለጢሞቴዎስ ሲመክረው ምንድን ያለው? ቃሉን ስበክ፣ በጊዜው ማለት ጊዜው ጽና፣ ይሄን እውነቱን ቃል እየተናገርክ አለ ዝለፍ፣ ገስጽ፣ ምከር አለውና ይሄን የእውነቱን ቃል የማይታገሱበት ዘመን ይመጣል። የህይወት ቃል ነው። ሰዎች የማይታገሱበት ዘመን ይመጣል። ለራሳቸው አስተማሪዎችን ይፈልጋሉ። ጆሯቸውን የሚያሳክካቸው ስለሆነ ለራሳቸው አስተማሪዎችን ይፈልጋሉ አሉ። እውነትን ከመስማት ጆሯቸውን ይመልሳሉ አሉ። እና ከዛ ሲለው ወደ ተረት ፈቀቅ ይላሉ አሉ። አየህ፣ ይህንን እውነት ያለበትን ወንጌል ስትናገር ሰው ደስ አይለውም። ተረት ብትነግረው ነው የሚፈልገው። ተረት ከነገርከው አይጣላም፣ ይስቃል። ኦ የሚገርም ነው ብሎ ነው የሚያልፈው። ምክንያቱም ወቀሳም መገሰጽም የለውማ። የእውነቱ ቃል ግን ይገስጻል። ዝለፋ መዝለፍ ታውቃላችሁ አይደል? ቀላል ነገር አለ። መገሰጽ አለ። ወንጌል ይሄ አለው። ስለዚህ ሰው አይወደውም። መዘለፍ አይፈልግም። ሰው ክብሩን ጠብቆ ነው መኖር ይፈልግ። አንድ ጊዜ አንዲት እህት ወደ ጌታ መምጣት ፈለገች እና ከነበራት position የተነሳ ግን እኔ ግን እሺ ወደ ጌታ እመጣለሁ፣ ግን ሰዎች እኔ እንዲገላምጡኝ ክፉ እንዲናገሩ ምናምን አልፈልግም አለች። ገባችሁ አይደል? ወንጌል ደግሞ በጣም የሚገርመው ውስጡ አብሮት ታስሮ የሚሰጥ ፓኬጁ አንድ ጋር የሚሰጥ መሰደብ፣ መሰደድ፣ መንቋሸሽ፣ ተቀባይነት ማጣት አብሮ ነው ያለው። ልንነጠለው አንችልም። ከዚህ በፊት በእንትን ነገር ይሄ እንኳን fluorescent ነው የሚባለው። ይሄ incandescent በሚባለው አምፑል እቺ ትንሿ መብራት ሙቀት አላት አይደል? በባህሪዋ ሙቀት እንትን አጥፉት ሙቀት ሆኗል ምናምን ይባላል። ግን ከመብራቱ አንጻር ሙቀቱ ችግር ነው ብሎ ተከሶ አያውቅም። ገብቷችኋል? እንዳውም የሚባለው ይህንን መብራቱን የሰሩት ሰዎች ሙቀቱ ፈልገውት አይደለም። ገባቸው? ሙቀቱ ፈልገውት አይደለም የመጣባቸው። ያው በምትሰሩ ነገር ውስጥ አንዳንድ side effect የሚባል ነገር አለ። እሱ አብሮ ሆኖ ነው የመጣው እንጂ ተፈልጓል። ግን ማንም Hydro Québec ወይም መብራት ኃይል ሄዶ ቁረጡልኝ እኔ ሙቀቱ ስላስቸገረኝ ብሎ አያውቅም። ለምንድን ነው መሰለ? ብርሃኑ ከሙቀቱ አንጻር ምንም እንዳይደለም ተቆጥሮ ነው። ባይፈለግም ሙቀቱ ብርሃኑ ስላለ ግን ሙቀቱ እንደ ችግር አይቆጠርም። ወይ AC ይከፈትለታል ወይ መስኮት ይከፈትለታል። ክርስትና እንዲህ ነው። ከብርሃኑ ጋር አብሮ የተሰጠ ሙቀት አለ፣ መከራ አለው። ግን ከዳንክበት ህይወት አንጻር፣ ህይወትህ ከማረፉ አንጻር፣ ዘላለም ህይወት ከማግኘት አንጻር ሲታይ ግን ያን መከራ እንደ ክፉ ነገር አትቆጥረውም፣ ወይም እንደ ከባድ ሸክም አታየውም። በውስጡ ያለው ደስታ ለዛኛው ነገር ስፍራ የለውም ማለት ነው። ጌታ የተባረከ ይሁን። እና ለሐሰተኞች ነቢያቶች እንደዛ ተደርጓል። በነገራችን ላይ ሐሰተኛ ሰዎች ለምንድን ነው የሚወደዱት? ሐሰተኛ ነቢያት እንደዚህ አስባችሁ ታውቃላችሁ? ብዙ ሰው ነቢያት ይልቅ ሐሰተኛ ነቢያትን መከተል ይፈልጋል። የኢሳይያስ 5:30 ላይ የእግዚአብሔር ቃል የሚለው ነገር አለ። በምድር ላይ ይላል የምታስደንቅና የምታስደነግጥ ነገር ሆናለች። እግዚአብሔር ነው የተናገረው ለኢሳይያስ። በምድር ላይ አለ የምታስደንቅና የምታስደነግጥ ነገር ሆናለች አለ። ምንድን ነው ሲባል ነቢያቶቻቸው በሐሰት ትንቢትን ይናገራሉ አለ። እሺ፣ ካህናቶቻቸው ደግሞ ከነዚህ ነቢያት እጅ ስር ይገዛሉ አለ። እሺ፣ ህዝቤም እንዲህ አይነት ነገር ይወዳሉ ይላል። እና በጣም የሚያስደነግጠው ግን እግዚአብሔር ምን ብሎ ጠየቀ? ለመሆኑ በፍጻሜው ምን ታደርጋላችሁ ይላል የሰራዊት ጌታ እግዚአብሔር ብሎ ጠይቋል። አያስደነግጥም? አንዳንዴ አጨብጭበዋል። በእግዚአብሔር ቤት ነው ያሉት። በእግዚአብሔር ቤት ነው ያሉት። ትንቢት የሚነገረው በእግዚአብሔር ስም ነው። ካህናቶች የእግዚአብሔር አገልጋዮች ናቸው ብለዋል። እግዚአብሔር ላልሆነ ትንቢት ነው እየተገዙ ያሉት። ህዝቡ ደግሞ ከእነሱ ጋር ተስማምቷል። የሚገርመው እግዚአብሔር ግን የለበትም። የሚነገረው የእግዚአብሔር ቃል ነው። ካህናቶች የእግዚአብሔር አገልጋይ ነን ነው የሚሉት፣ ህዝቡም የእግዚአብሔር ህዝብ ነን ይላል። ግን እግዚአብሔር የለበትም። ለምንድን ነው ካላችሁ ሐሰተኛ ነቢያት ብዙ ጊዜ የሚወደዱት ለስጋ የሚመች ነገር ስለሚናገሩ። እስቲ ስብከት ላይ በቅርብ የሆነ በቲቪ አይ ነበረ አንድ church፣ እነዚህ prosperity gospels የሚባሉት የብልጽግና ሰባኪዎች መቆሚያ መቀመጫ የለም። የቸርቹን ትልቅነት እኔ እንደዚያ አይቼ አላውቅም። በጣም ትልቅ church እና የሚሰበከው ምንድን ነው? ሀብት እንዴት እንደሚያገኙ። ይህን ማን ይጠላል? ገባህ? ለስጋ ነው የሚመቸው። ስለዚህ ሰው ሀብት እንዴት እንደሚገኝ ማንም ዓለማዊ method አለ ካልከው ይመጣል። መከራ ትቀበላለህ ካልከው አይመጣም። Understand ነገር የክርስቶስ ሕይወት ግን ሀብት እንዴት እንደታገኛለህ አይደለም፣ የዚህ ምድር ኑሮ ያልፋል ነው የሚለው። ሃሌሉያ! ይሄ ነው በቃ reality። በቃ ወደድንም ጠላንም እዚህ ምድር ላይ እግዚአብሔር ሊባርክ ይችላል። አዎ፣ ግን ዋና መስፈርት አለ። ልንገርህ፣ ምንድን ነው መባረክስ? በመሰረቱ እኔ አንዳንዴ እንደዛ አስቤ አውቃለሁ። መባረክ ምንድን ነው? አሁን እኔ በኪራይ ቤት ስለምኖር አልተባረኩም ሊሆን ይችላል። ቆይ እንደው ምሳሌ ነው የምነግራችሁ አይደለም አለ ቤት የገዛው ሰየው እግዚአብሔር ከባረከው፣ ግን ቤት ያልገዛውም ተባርኳል እኮ። በቃ በሰው ቤት የሚኖር እኩል አይደለም የሚተኙት፣ እኩል አይደለም እንደፈለጉ አይደለም ቤት ውስጥ የሚኖሩት። መኪና የገዛ ሰው ተባርኳል፣ መኪና ያልገዛ አልተባረከም። እንደዛ ነው። ገብቷችኋል አይደለም? ተገባ እባክህ በረከት ኢየሱስን በሕይወት ማንገስ። ሃሌሉያ።
አሜን።
በትክክል ደግሞ ኢየሱስ ቦታውን ከያዘ ልንገርህ፣ ማግኘትህም ማጣትህም አታስታውሰው፣ ትዝም አይልም። መኪና እንዳለህም እንደሌለህም አታውቅም። ሲኖርህም ሳይኖርህም እንዳለህም እንደሌለህም አታውቅም። ስለዚህ ታዲያ እንዳንተ ያለ ባለጸጋ ማን? እግዚአብሔር ይባረክ። እና ተሳስታችሁ የሆነ ነገር ስታደርጉ ጌታ እንደባረካችሁ በጣም ፍንጥዝ አትበሉ። ፍንጥዝ ማለት ያለባችሁ ኢየሱስ በሕይወታችሁ ስለነገሰ ነው። ሃሌሉያ። በእውነት የገባኝ ነው። ሕያው እግዚአብሔር ምስክሬ ነው። ትክክሉ ይሄ ነው። በተቻለ መጠን ይሄንን ነው መረዳት ያለብን። አንዳንዴ የምናስበው እንደ ዓለም እንዳይሆን መጠንቀቅ ያስፈልጋል። እሺ፣ ጌታ ከዛ በጣም የሚያስደነግጥ ነገር ጀመረ። ነገር ግን ለእናንተ ለምትሰሙ እላችኋለሁ። እናንተም በዚህ ያላችሁ እንደምትሰሙ አውቃለሁ። ጌታ ይባርካችሁ። ለምትሰሙ ይላል ሲናገር ሲጀምር እንደዛ ነው ያለው። ጠላቶቻችሁ ውደዱ፣ ለሚጠሏችሁ መልካም አድርጉ፣ የሚረግሟችሁን መርቁ፣ ስለሚያሳድዷችሁም ጸልዩ አለ ይላል። አቤት ይሄ ነው እንግዲህ ቅድም እንደነገርኳችሁ እነኚህ ክፍሎች ወርቃማው ሕግ በመባል ይታወቃሉ፣ ወይም ወርቃማው ስርዓት ነው የሚባሉት። ይኸው ጠላት ማለት በአንተ ላይ ተንኮል የሚያስብ፣ እድልና ጊዜ ካገኘ ሊገልህ የሚፈልግ፣ በተቻለው መጠን አንተን ማጥፋት፣ ያንተን ስኬት የማይፈልግ፣ ያንተን የተሻለ ኑሮ የማያስደስተው፣ ስለ አንተ ጥሩ ነገር አስቦ የማያውቅ፣ ሌሊት ተኝቶ እንቅልፍ የሚያጣው ስለ አንተ መጥፎ ገጠመኝ የሆነው ሰው ውደደው አለ ጌታ። አይገርምም? ይቻላል፣ ይቻላል። ጌታ ካዘዘ ይቻላል። አሜን በሉ እስቲ። አንድ ሰው ምን ብሏል?
ጌታ የሚያዘው ሁሉ የሚቻል፣ የማይቻል ካዘዘ ሊያጠፋ ፈልጓል ማለት ነው ብሏል። ገባህ አይደል? አሁን እስቲ እዚህ ደጅ ላይ አንድ ሰው ሽጉጥ እንዲያሽከረከረ ናቁም እቺ መኪና ተሸከማት አለዛ እገልሃለሁ ቢልህ ገባ በቃ ምንም ይሄ ሰው ሊገልህ ቆርጧል ማለት ነው። መኪና መሸከም አትችልም፣ ሊገልህ ነው ማለት ነው። የማትችለው ካዘዘ ሊያጠፋ ፈልጓል። እግዚአብሔር እንዲህ አይነት ትእዛዝ የለውም። ካዘዘ potential ኡ አንተ ዘንድ አለ ማለት ነው። አቅም አንተ ዘንድ አለ ማለት ነው። ያን ማድረግ የምትችልበት አይደል? እና ጠላትን ውደድ አለ። ከዛ የሚገርመው ለሚጠሏችሁ መልካም አድርጉ። ዓይንህን ማየት ለማይፈልግ፣ ቀብርህ ላይ መገኘት የሚፈልገውን ሰው አላለም። አንዳንድ ሰው እንደዛ ነው። ውድቀትህ የሚናፍቅ፣ አንተ የሆነ እድልና ጊዜ ስታገኝ መልከ ዋና ደራሽ ሁንለት ነው የሚለው። በስጋ አይቻልም። የሚረግሟችሁ መርቁ። አንዳንድ ሰው ተንበርክኮ እንኳን የሚረግምሃል። ጠንቋይ ቤት ሄዶ የሚያስረግምሃል። አይሳካለት፣ ይድፋው፣ እንዲያይከናወንለት፣ እግሩ ተሰነካክሎ ይውደቅ የሚላል። አንተ ግን በማለዳ ተነሳና ባርክ፣ ቤቱን በጤና ሰላም በቤቱ ብለህ
አሜን። አሜን። That's true.
ለምን እንደሆነ ሶስተኛውን አራተኛውን ከነገርኩ በኋላ እነግራችኋለሁ። ለሚበድሏችሁ ጸልዩ። መስሪያ ቤት አካባቢ እኩል ሰርታችሁ ለአንዳንዱ የተሻለ ነገር ከፍሎ ለአንተ ትንሽ የሚያደርግ መበደል ማለት ነው። እኩል አድርጋቸዋል፣ አንተን ግን ወደታች ያደርጋል። የሚበድሉ እሱንም መጥፎ አታርግበት፣ ጸልይለት። ይኸው ለሁሉ ነገር የተናገረውን ይኸው ጠላትን ውደድ ተባለ። ለሚጠሉ መልካም አድርጋል፣ ለሚረግሙ መርቃል፣ ስለሚበድሏችሁ ጸልዩ። ከአንተ ለምን መሰለ? አንተ የገባብህ ዘር ክፉ ነገር የለውም ማለት ነው።
አሜን።
አሜን አትሉ? እስቲ ክብር አለ።
ሃሌሉያ። ሃሌሉያ። አሜን።
Reality ው ይሄ የለህም ክፉ ነገር ስለሌለ ያው ዳግም ውልደት የሚባለው ይሄ ነው። በነገራችን ላይ አንድ ነገር strongly ልናገር፣ ዳግም ውልደት ቤተ ክርስቲያን በመምጣት አይደለም። ታውቃላችሁ? ዳግም የተወለደ ሰው ነው ይሄን ኑሮ መኖር የሚችለው እንጂ ለሌላው ሰው ተረት ተረት ነው የሚሆነው፣ ወይም ደግሞ ቀልድ ነው የሚሆነው። ዳግም የተወለደ ሰው ግን ዘሩ በውስጡ ስላለ፣ ያ የክርስቶስ ሕይወት በውስጡ ስላለ፣ ያ ንጹሕ መንፈስ በውስጡ ስላለ ሌላ life አይችልም። ይሄንን ህይወት ነው መኖር የሚፈልገው። ሲረግሙት መርገም ቢሞክር እንኳን አይችልም። በውስጡ ያለው የበረከት መንፈስ ነው።
አሜን። That's true.
እና ትግል የሆነባችሁ ሰዎች በርከክ በሉና ዳግም ተወልጃለሁ ወይ በሉ። አንዳንድ ሰው ዳግም መወለዱ ላይ ጥያቄ የሚሆንበት ጊዜ አለ። ለምን መሰለህ? ዳግም የተወለደ ሰው ስለማይበድል አይደለም፣ አይሳሳትም ማለት አይደለም፣ አያበላሽም ማለት አይደለም። ዳግም የተወለደ ሰው ግን አበላሽቶ መተኛት አይችልም። ልዩነቱ ይሄ ነው። እስቲ አሜን በሉ። ገባህ? በስነ ስርዓት አንሶላ ውስጥ ገብቶ እፎይ ብሎ መተኛት አይችልም። ዳግም ስለተወለደ በውስጡ ያለው ዘር አመፅና ቂም ጥላቻ ይዞ ማደር አንድ ቀን አይችልም። ከረጅም ዓመት በፊት ነው ገና ወደ ተሐድሶ እንደመጣ ከኦርቶዶክስ ወጥተን በጣም የምንዋደድ family ዎች አለን እና አስተማሪ ናት። አንደኛው ባለቤቷ ግብርና ነው የሚሰራው። በጣም family ነን እና የኔ ነገር አይሆንላትም፣ እኔም ለእሷ በጣም በጣም ነው የምንዋደደው እንዳለ ከቤተሰቡ ጋር እና የተወሰኑ ልጆች አለን ወደ ስድስት ሰባት የምንሆን በቃ ብቻ በጣም የተሳሰርን ነን። እነሱ ጋር ነው የምናመሸው ስንጫወት። ልጆች ሁለት ልጆች ወላጅ ሁለቱም ስትወልድ እኛ ነን በሌሊት ይዘናት ሐኪም ቤት ሄድ ነው ምናምን። እንዳውም እኔም በጣም ብዙ የምታስታውስበት ነገር ሁሉ አላት። በቃ ወልዳ መኪና ውስጥ አንዳንድ ነገር ሆኖ ሁሉ እኔ ነበርኩ ስጠራርግ ምናምን የነበረው እና በጣም ፍቅር አለ። አንድ ቀን በሆነ ነገር አዘንኩባት፣ የሆነ ነገር ሰምቼ ከዛ ፊቴ ደስተኛ አልሆነም እና እሷ ደግሞ ያን ሰምታ I think ነገሩን እሷ አላለችም፣ ብቻ ጠላት ነው አቀነባብሮ እንትን ያለውና ሄጃለሁ። ያው መሄድ ስለነበረብኝ ቁጭ እንዳልኩ ተነሳና እሷም ደግሞ በጣም ደፋር ነች፣ ምንም የምትፈራ አይደለችም። እና አነሳች ነገሩ እና አንተ እንደዚህ እንደዚህ ብለህ አመንክ አለች። ብቻ አንድ ሁለት አንድ ሁለት ስንባባል ነገራችን ደመቀ፣ ተጣላን። ከዛ መጣላት ስላችሁ በቃ እሷም strong ተናግረች። ይሄን ሰዓት ባሏ መጣ እና ዝም ብሎ ሰማ። እሷ ደግሞ ኃይለኛ ነች በባህሪዋ። እንዴት እንዲህ አይነት ነገር ታምናለህ? እኔ ላንተ ያኔ ደግሞ ገና ሞባይል እንደመጣ ነው። እንደው እኔ አገልጋዮች ሞባይል ያዙ ሲባል እያሱ መቼ ነው የሚይዘው መኪና የሚይዘው እያልኩ ሳስብ ምናምን ብላ እሷ በጣም ይህን ሰዓት ባለቤቷ መጣ። እንዴት እያሱ ላይ እንዴት ትናገሪያለሽ? አንድ ቀን አሳዝኖሽ የማያውቅ ቢያሳዝንሽ እንኳን አትታገሺውም አላት። እሱ ደግሞ በጣም ትሁት ሰው ነው። ብቻ ጸጥ ተባባል። በኋላ ሁላችንም ዝም አልን። ተነስቼ ደህና ደሩ ብዬ ስወጣ ደህና ደር ያለኝ እሷ ብቻ ነበረች። ገብቷችኋል አይደል? ሁሉም ደንግጠው ስለነበር ዝም ብለዋል። ሄጄ እንዴት ልተኛ? ምክንያቱም በዘመኔ ላሳዝነው የማልፈልገውን ሰው አሳዝኛለሁ። በቃ ቆሜ ያደርኩ ነው የምላችሁ። በሌሊት በጠዋት ሄድኩ። ባሏ ግብርና ሰራተኛ ነው። በመኪና ማለት በሞተር ሳይክል አስነስቶ በሌሊት ወደ ገጠር ይሄዳል። በር ሳንኳኳ እሷ ጨለማ ውስጥ ቁጭ ብላለች። አዝና አሳዘንኩት ብላ እሷ ማለት ነው። በር አንኳኩቼ ስገባ ሰራተኛዋን አልፌ ማለት ነው። እንደምን አደራችሁ ስል ተኛ አለች። ኧረ አልተኛውም ቆሜ ነው ያደርኩት። እኔም እቻት አይኔን አልተኛውም አለች። በቃ ተቃቀፈ። ከዛ በኋላ ስለ ነገሩ አልተወራም። Life ኣችንን ቀጥል። ለምንድን ነው በውስጣችን ያለው ዘር አቆራርጦ የሚቀር አይደለም። በቃ ተቆራርጫለሁ ዓይንህን አያሳየኝ የሚባል ታሪክ የለም። ልትበዳደል ትችላለህ፣ ግን immediately ትመለሳለህ። በፍቅር ትቀጥለዋለህ። ወገኖቼ በተቻላችሁ መጠን ይሄንን መንፈስ ያዙ፣ ውደዱ፣ ለራሳችሁ አለማምዱት። አየህ፣ አንዳንዴ እኮ ይመጣብሃል አይደል? የስጋ ሀሳብ ይመጣብሃል። አትስፍራ አትስጠው። እየገፋ ጌታ ያለኝ ይሄንን ነው ብለህ ይሄን የእግዚአብሔር እውነት መለማመድ practice ማድረግ ያስፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። ያስገረመኝ የሚመጣብህን ክፉ ነገር በመልካም እንድትመልስ ነው የእግዚአብሔር ቃል የሚያዘው። አይ የለህም፣ ክፉ ነገሮች ይመጡብሃል፣ አንተ ግን በመልካም መልሳቸው ነው የሚለው። ወይም የሚመጣው ክፉ ነገር ያንተን ኑሮ አይቀይረው ነው የሚለው። ያንተ ኑሮ የተቀየረ ነው፣ ራሱን የቻለ ነው። በቃ በምንም የማይበላሽ seed ነው፣ ዘር ነው። እግዚአብሔር አምላክ የተመሰገነ ይሁን። ሮሜ ምዕራፍ 8 ከ3 እስከ 4 ላይ የእግዚአብሔር ቃል የሚለው ነገር አለ። ሮሜ ምዕራፍ 8 ከ3 እስከ 4። ከ1 ጀምሮ ባነበው ጥሩ ነው። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና ከሥጋ የተነሳ ስለ ደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋው ኮነነ ይላል። እወደዋለሁ። ይሄን ቃል። ደስ የሚለው ከሥጋ የተነሳ ስለደከመ ይላል። ሥጋ የማይችለው በመንፈስ ይቻላል ነው አጠር ሲደረግ። ከላይ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ውስጥ ያለው የሕይወት መንፈስ ሕግ ከሞትና ከኃጢአት ሕግ አርነት አውጥቶኛል ይላል። ሁለት አይነት ሕግ ይናገራል። የሞት ሕግ የሚባል አለ፣ የኃጢአት ሕግ የሚባል አለ። ደግሞ የምን ሕግ የሚባል አለ? የሕይወት መንፈስ ሕግ የሚባል አለ። በኃጢአትና በሞት ሕግ የሚተዳደር ሰው አሁን የማወራላችሁ ነገር ሊኖረው አይችልም።
በህይወት መንፈስ ህግ የሚኖር ሰው ግን ይሄን መኖር ይችላል። ከረጅም ጊዜ በፊት ያነበብኩትን አንድ ጽሁፍ አስታውሻለሁ። I think ከዚህ በፊት በሌላ ጊዜ ሳልነግራችሁ አልቀረው፣ ግን አሁን ስለሚጠቅመኝ ይህን ክፍል ካነሳው ልናገር። ስለ gravity ህግ ታውቃላችሁ አይደል? የመሬት ስበት ህግ የሚባለው ይሄ የመሬት ስበት ህግ በእግራችሁ በትክክል እንድትሄዱ የሚያደርገው እሱ ነው ይላሉ። እውነት ነው። አየር ላይ አይታችሁ እንደው space ላይ ምናምን የሚሄዱ፣ ጨረቃ ላይ የሚሄዱ ሰዎች ቀጥሎ በጀርባቸው ቀጥሎ በጭንቅላታቸው ምናምን ነው የሚሄዱት gravity ስለሌለ። እስቲ ስለዚህ ስለ መሬት ስበት ህግ ስናወራ 1 ኪሎ ድንጋይ አምጥታችሁ ወደ ሰማይ ብትወረውሩ ሊቀር ይችላል ተመልሶ? ይሄንን የጣለው እንዲወድቅ ያደረገው ያው የመሬት ስበት ህግ ነው ይባል። ግን ሌላ 1 ኪሎ እርግብ ወይም አሞራ ብታመጡ እና ብትለቁ ግን ትወድቃለች። 1 ኪሎ ናቸው ሁለቱም ማለት። ለምንድን ነው ሲባል በእርግቧ ውስጥ ያለ የህይወት ህግ ከመሬት gravity ህግ በልጧል። አሜን በሉ። Gravity ው እንዳይኖር አይደለም ያደረገችው፣ ግን በሚበልጥ ህይወት እንድትበር ሆናለች። ይሄ ነው የክርስትና ህይወት። ዓለምን ጎትቶ የሚያስቀምጠው እንደፈለገ እየሳበ ቁጭ በል የሚለው ጥሰህ እንድትሄድ የሚያደርግ የህይወት መንፈስ ህግ የሚባለው። እግዚአብሔር አምላክ የተመሰገነ እና ክርስትና ትግል የለውም የሚባለው ለዚህ በክርስቶስ የመኖር ህይወት ነው። እግዚአብሔር አምላክ የተመሰገነ።